አሁን ጥያቄ መጠየቅ የምትፈልጉ ሰዎች ግልጽ ያልሆነላችሁ ነገር ካለ ይሄ ነገር ለምንድን ነው ሆነው የሚለውን፣ ከዛ ባሻገርም ደግሞ የቲጂን ያለማስተዋል፣ የእውቀት ማነስ፣ የ management system፣ ነገሮችን በትልቅ ተስፋ የማሰብ፣ የሚያግዛት ሰው አለመኖር፣ ወንድም እህት ቢኖራት፣ ቤተሰብ ቢኖራት፣ የሚያግዛት ሰው ቢኖራት እህታችን ዛሬ እንደዚህ አትሆንም። እውነታው ያ ነው። እንደዚህ አይነት ችግር ሲያጋጥም ቲጂ ትምህርት ተምረሻል?
አዎ፣ እስከ 10።
ከ10 ተምረሻል?
አዎ።
ገቢ ወጪሽን ሂሳብ ትሰሪያለሽ? ወር እየጠበቅሽ የሳምንት ወጪ?
አልዋሻችሁም፣ አልሰራም።
ያለብሽን ዕዳ አለብኝ ብለሽ በ confidence ነው የምትናገሪው። እውነትን እውነት ከማለት የሰው ሀቅንም ከመናገር ወደኋላ እንደማትይ አይቼሻለሁ። ባዳመጥኩት በሰማሁትም የአንድንም ሰውን ብር የካድሽው ነገር የለም። በመጀመሪያ ደረጃ አዘውሽ የሆነ ምግብ ስታቀርቢ ምንድን ነው ትርፍ ምግብ ምናምን ትሰጫቸዋለሽ። እንደውም 3 ሳህን 10 ሳህን ትርፍ በልተዋል ሲባል ተውላቸው ብለሽ እስከ መጣላትም ትደርሻለሽ። ለበዓላቶችም ለብዙ ሰው ስትረጂ ስታግዢ እናያለን። እና እነዚህን ወጪዎች ሳታውቂያቸው እየወጡ ነው ጉድ የሆንኩት ብለሽ ነው የምታስቢው ወይስ እንዴት ነው? እስቲ እዚህ ዕዳ ውስጥ ልትዘፈቅ የቻልሽው?
እኔ የዚህ አንድ ወር መስጠት እኮ እኔ ዛሬ አይደለም መስጠት። እኔ social media ላይ ቲክቶክ ላይ ከወጣሁ ጀምሮ እኮ እኔ እሰጣለሁ። እኔ እግዚአብሔር ይወቀው። በቃ ይሄ እኔ እነኛ አሁን ቼክ የምትባለዋን ነገር ያመጣኋት ነገም ሟች ነኝ፣ ዛሬ ሟች ነኝ። ሆቴሉን ከመክፈቴ ጥቂት ቀናት ለሆቴሉ ብዬ ነው ቼክ ያዘጋጀሁት። ከዛ በተረፈ ግን እኔ መስጠት የነበረ ልጅ ነኝ እና የመታሰሪም ችግር ነው እዚህ challenge ውስጥ ያገባው። እስር ቤት ገብቼ ሁሉም መጥቶ ሲጠይቀኝ ተገናኙ። ከዛ በኋላ መግቢያ መቀዳዳ መውጫ አጣው እንጂ ባልታሰር ኖሮ እኮ እኔ እንደዚህ አልሆንም። ሁሉንም በየመብቱ እሱንም ያኛውንም ያኛውንም ዛሬ እሰጥሃለሁ፣ ነገ እሰጥሃለሁ፣ ወይ ደግሞ እየሰራ የሆነ ነገር እየሰጠው እየሰራ የሆነ ነገር እየሰጠው አንድ የሆነ order ሲመጣ ለሱ ሰጠና አንድ order የሆነ ሲመጣ በእንደዛ ነበር የምኖረው። የመታሰሬ ችግር ነው ከአቅሜ በላይ ሲሆን እኔ ስጨናነቅ በቃ ወደዚህ ነገር ውስጥ የመጣሁት እንጂ እኔ ድሮም ቢሆን ከሱቅ በዱቤ አምጥቼ ሽጬ ወር አስቀምጬባቸው 2 ወር አስቀምጬባቸው አጣርቼ ነው የምሰጣቸው ሀቅ ለመናገር። እንደገናም ደንበኞቼ ደግሞ የአጭር ጊዜ ደንበኛ የ175,000 ብር የስጋ ደንበኛ ነው እንጂ ሌሎቹ በሙሉ የረጅም የ3 ዓመት፣ የ5 ዓመት፣ የ4 ዓመት። ለምሳሌ የሽንኩርት ደንበኜ 16 ዓመት ደንበኜ ነው ብዬ ብል እዚህ ጋር ለማመንም ከባድ ነው። ገና ድሮ ጉልት ውስጥ ሆቴል በነበረኝ ሰዓት የነበረኝ ደንበኛ ነው። እያንዳንዱ በታማኝነት እየሸጥኩ እያገላበጥኩ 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 ነው እንጂ እኔ ብር ኖሮኝ አይደለም የተነሳሁት። መነሻ ምንም የሌለኝ 5 ሳንቲም ልጅ ነኝ። ከዛንም ስነሳ ማገላብጬ ነው።
ቲጂ፣ የመጨረሻው ጥያቄ ያሌሉሽን ነገሮች አሉኝ ብለሽ ቪዲዮ መስራት፣ አንዳንድ ነገሮች ደግሞ መዋሸትሽ፣ የመኪናዎቹ ያንቺ እንደሆኑ ሰዎች መረዳታቸው፣ ቤት ምናምን ያለው ነገሮች ምን ተሰማሽ አሁን ላይ እነዛን ነገሮች ስለተፈጠሩና ሰዎች በዛ ልክ misunderstand እንዲሆኑ ያደረጉበት?
የዋሸሁበት መንስኤ አንደኛ መኪናዋ ረጅም ጊዜ እኔ ጋር ተቀመጠች፣ ሁለተኛ አንዳንድ ነገሮች ከኔ በላይ ከሆኑ ሰዎች ስሰማ መኪና ተከራይቼ ነው አይባልም የሚባል ነገር ስለሰማሁ እውነቱን መናገር ካለብኝ በቃ ማንም ሰው ሲጠይቀኝ ማንም መኪና ስባል የኔ ብዬ ነው ዝም የምለው። ክራይ ነው ሲባል ቆንጆ አይደለም ስለተባልኩ መናገሬ ካልቀረ እውነቱን ልናገር እንጂ የመኪና መረጃዎች ባለቤቶቹ አሉ፣ የሁለቱ መኪና ባለቤቶቹ አሉ። ግን ሁለቱም ግን ዞር ብለው መኪናዎቻቸውን አንድ ቀን አይተዋቸው አያውቁም። አንድ ቀን service አስደርጋለሁ፣ ራሴ ይዛቸዋለሁ፣ service አደርጋለሁ። Service ስለማደርግላቸው ስለ መኪኖቹ ደህንነት ስለምጠነቀቅ ቀና ብለው ዞር ደግሞ በወር የምከፍላቸውን ብር እከፍላቸዋለሁ። ግን service ራሴ ነኝ የማደርገው። ለዛ ይወዱኛል። እንደገናም ደግሞ ውል ስዋዋል ከ service ውጭ እንጂ service ጭምር ብዬ አይደለም የተዋዋልኩ። ስዋዋል መኪናዋ እኔ ጋ እያለች እኔ ጋ እያገለገለች እንዴት service አድርጉ ብዬ እናገራለሁ የሚል ጭንቅላት ስላለኝ ራሴ ነኝ service የማደርግላቸው። ስለ ደህንነቶቹ ስለ
መኪና መከራየት ያስፈለገች ለምንድን ነው?
የመጀመሪያዋ መኪና ፕላትሷ ስራ ሲበዛ አልበቃም አለኝ።
Order እያረፈድኩኝ order ሳረፍድ order ኡን ግንጥልጥል ለማድረግ ፈለግኩኝና አንደኛዋን መኪና ያስኩኝ። አንደኛዋን መኪና ሲይዝ በሁለቱም መኪና order መውጣት ተጀመረ። ሶስተኛ ደግሞ አሁንም ልክ እንደዛው ስሬ እየጨመረ መንገድ መዘጋጋት ምናምን ሲመጣ እኔ ዲዛይሯን ተመዝግቤ ነበር። ዲዛይሯ መጣችልኝ። ዲዛይሯ ስትመጣልኝ ሁለቱም መኪና ለሹፌር አድርጌ እኔ ራሴ ዲዛይሯን ሊይዛት፣ በቃ እውነቱን ስናገር ለዛ ነው።
ዲዛይሯን ይዘሻት እንግዲህ የመጋጨት አጋጣሚ ገጥሞሽ ነበር፣ ተጋጭተሻል።
አዎ።
ይሄ ነገር ከጭንቀት መብዛት ነው ወይስ በምን አጋጣሚ ነው የተጋጨሽው?
እንቅልፍ ያለመተኛት ስሰራ ነው ያደርኩትኝ። 15 ደቂቃ አዛው አመዱ ስር ተኝቼ ነበረ። 15 ደቂቃ ስራ ነበረን፣ የሚወጡ catering ኦች ነበሩን እና ስሰራ ነው ያደርኩትኝ። ስሰራ አድሬ ደግሞ በሁለቱ መኪናዎች ሁለት ሰዎች delivery ያወጡልኝ፣ በሁለቱ መኪኖች ማለት ነው። እኔ ደግሞ በአንደኛዋ መኪና ከዛው ከካራ መሳለሚያ አካባቢ ጣላና ጠጅ አደረስኩባት። ትናንትና አንተ ቃል ከሰጠህ ልጅ ወንዱ ልጅ ጋር አብረን በጠዋት አደረስንና ከዛን ከቀኑ 4 ሰዓት ላይ በየዓመቱ የምናከብርበት ፕሮግራም ነበረን። ግንቦት 1 ስለነበረች ሚጣን ጠራኋትኝና ሚጣ ጋር ሄድኩኝና ሚጣን pick አድርጌ ስለቶች ነበሩባቸው ሳሚት አካባቢ አበባውን ገዛዝተን ወደ ፕሮግራሙ ጋር ልንሄድ ስንል ልክ ፕሮግራሙ በራፍ ላይ ፍሬን ያስኩ ብዬ ነዳጅ ነው የሰጠሁት። ከዛን በሰላም ሳልፍ አይተውኛል። እግዚአብሔር በኪነ ጥበብ ጠብቆኝ ነው እንጂ የአካባቢ ሰው ለደቂቃ ዞር የማይልበት ምንም የማይልበት ብዙ ሰው ነበረ የሚያልቅና እንዲሁም እስር ቤት በስብሼ የምቀር የነበረው እግዚአብሔር በኪነ ጥበቡ አይቼ ላስተምርሽ ብሎ ነው የተፋኝ እንጂ እንደ አገጫጬ እንደ አኳሁኑ የመጣው አደጋ በጣም ከባድ ነው። ሰው መኪና ላይ ውሃ የያዘ መኪና ላይ ነው ሄጄ ላው ላይ ነው አዙሪያ ዙሪያ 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 ዙሪያት ሰው መኪና ላይ ነው ሄጄ የወጣሁትኝ። የገጨሁትንም መኪና አላሰራሁኝም። ተደዋወል ለጊዜው ከራሴ ጋር ስላልነበርኩ ስላመመኝ ሰውየው ምንም አላለኝም። የገጨሁት ሰውዬ ራሱ አላሰራኝም። ግልጽ ነው የምነግራችሁ።
ይበቃል። ከዚህ በላይ አናስቸግርሽም። ያው እንግዲህ ህዝብ የሚያውቅሽ በጠንካራ ሰራተኝነትሽ ነው። እነዚህ ነገሮች አልፈው ነገ አዲስ ታሪክ እንደምትሰሪ፣ የተሻለ ስራ እየሰራሽ ካለፈው ተምረሽ ለብዙዎቹ መማሪያ የሚሆን ብዙ ነገር ሰጥተሽናል። በጀግንነትሽ ነው የምናውቀው። ብዙ ነገሮችን ለማጣራት ሞክሬ የተረዳሁት ነገር ያንቺ የእውቀት ማነስና ነገሮችን handle የማድረግ ወይም ደግሞ የመያዝ ችግሮች በትልቅ ስለጎላብሽ በስራሽ ጠንካራና ታታሪ ነሽ። ግን ወጪና ገቢ ያሉትን አሰራሮች የምትቀጥሪያቸው 40 ሰራተኞች ቀጥረሽ ነበር አይደል? ለምንድን ነው 40 ሰራተኞች የቀጠርሽው? ከምታገኘው አንጻር 40 ሰራተኛ በቂ ነበር? ያስፈልግ ነበር?
መጀመሪያ ላይ ቤት ላይ እንደወጣሁኝ ትንሿ ቤቴ ላይ ያለሁኝ ቤቱ ጠበበኝ። በመጀመሪያ ገብተህ ባየበት ልጆች interview በሰጡ ልጆች ጋር በነበረኝ ጊዜ 40፣ ከዛ በኋላ 30 እያሉ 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 በአንድ ጊዜ ደግሞ አሁን ላይ ደግሞ እኔ እስር ቤት ታስሬ እኔ እንደውም አምስት ሰራተኛ ነው ወጣ ብዬ አወራሁት። ትናንትና እንደነገሩ ዘጠኝ ነው የለቀቀው ነው ያሉ። አዎ፣ ትናንትና ለአንተ ዘጠኝ ብሎ ሲያወሩ ሰማሁ። እኔ ግን አምስት ሰራተኛ እንደሄደብኝ ነበር የማውቅ የነበረው እስር ቤት ውስጥ ሆኜ ዘጠኝ ነው። እኔ እስር ቤት ውስጥ ገብቼ ዘጠኝ ሰራተኛ ነው በአንዴ የወጣው እና ሌሎቹ ከእስር ቤት ስትመጣ እንጂ ቤቷን ጥለን አንሄድም፣ በእጇ በልተናል ጠጥተናል ብለው ደረቅ እንጀራ በውሃ እያበሰበሱ እንደነገሩ ተቀምጠዋል።
እሺ፣ አሁን እንግዲህ ያለውን ነገር ቤተሰቦች ነግረናችኋል። መጠየቅ የምትፈልጉት ነገር ካለ ሰዎችን አስገባለሁ። መጠየቅ የምትፈልጉት ነገር ካለ በማንኛውም ጉዳይ ጥያቄ ማቅረብ ትችላላችሁ። በጣም ብዙ ሰው ከ98 ሰው በላይ ነው request የላከው። መጠየቅ የምትፈልጉ ሰዎች ከጉዳዩ ጋር የተያያዛችሁ ሰዎች ብትሆኑ ደስ ይለኛል። ከጉዳዩ ጋር የተያያዛችሁ ሰዎች ቲጂ እንደዚህ እንደዚህ ነው፣ የኔ ብር እንደዚህ ያለባት እንደዚህ እንደዚህ የሆነው ነው የምትሉ ማለት ነው። Already ግራ የገባችሁም ሰዎች ማለት ነው። ሌሎች ቲክቶኮች ላይም ደግሞ በቃ እያነሳችሁ ጥያቄ የሆነባችሁ ይሄ ካለ ይሄ ማስረጃ አለን የምትሉ የተደባበቀ ነገር እንዳይሆን አሁን ኑና በስነ ስርዓቱ ቤቱ ሲያስተናገድ መጠየቅ ያለባችሁን ነገር እንዳለ ትጠይቃላችሁ።
ማብራሪያው ይሰጣችኋል ማለት ነው። ስለዚህ በዛ ልክ ጥያቄ መጠየቅ የምትፈልጉ፣ መግባት የምትፈልጉ እንትን በሉልን ማለት ነው። አስገባችኋለሁ። ቴዲዬ ታገሰኝ አንድ ጊዜ እሺ። አንተን የእሷን ነገር ልጨርስና የአንተና መሲ ብርጅስቶንን መጨረሻ አስገባችኋለሁ። መናገር የምትፈልገውንም ነገር እነግርሃለሁ ማለት ነው። በዚህ አጋጣሚ ያላችሁ 13,000 ሰዎች ቴዲ እዚህ ጉዳይ ውስጥ ምንም ነገር ውስጥ የለበትም። ይሄ ድራማ እንዲህ እያደረገ ምናምን የሚባለውን ነገር በፍጹም እሷን የሚያግዝ መልካም ሰው ነው። በአንድ ቀን ስህተት ግን ችግር ውስጥ ገብቷል። ያ ኢቢኤስ ላይ ቀርቦ ነው ምናምን ሙሽራ ሆኖ prank የተደረገው ነገር ጣጣ ይዞበት የመጣ የጥሩ ወዳጇ ምንም ነገር ግንኙነት የሌለው አሁንም ችግር ላይ ነው ስትባል የሄደ የሚያግዛት፣ ባደራ የተቀበለቻቸውን ማደጎ ልጆች እንኳን ተራቡ ሲባል እሷ እስር ቤት ሆና አስቤዛ ገዝቶ የሚያደርስ በችግሯ ጊዜ የደረሰላት መልካም ወንድም ነው። ስለዚህ በተለያየ ምክንያት ስም የተለጠፈበትና ያለውን ነገር clean አድርጉለት። ንጹሕና እሷን የሚያግዛት ወንድሟ ነው። So ይህንን clear ላደርግላችሁ ነው። እሱም ይገባል በኋላ። አሁን የምፈልገው በእሷ ጉዳይ ማወቅ የምትፈልጉት ነገር ካለና at least መደገፍ ማገዝ የምትችሉ ያለውንም ነገር ደግሞ ይሄኛው እንዴት ሆኖ ነው ብላችሁ ከእሷ መረዳት የምትፈልጉ ትገባላችሁ ማለት ነው። ስለዚህ moderator ኦች ብታስገቡልኝ ደስ ይለኛል። ይህንን ጉዳይ ይዛችሁ ስትሰሩ የነበራችሁ ልጆች አላችሁ አይደል? Face to face መነጋገር የምፈልጋችሁ ልጆች አላችሁ። ምናልባት ዘድንግል ድንግል የሚባል ቲክቶክ account ያለህ ልጅ መግባት ብትችል አንተንም ስለምፈልግህ መጠየቅ ያለብህን ነገር ነፃ ሆነህ ጠይቅ። ማወቅ ያለባችሁ በእሷ ላይ ጥያቄ ያለን የምትሉ ማናችሁንም ሰዎች እንደዛ እናስገባችኋለን። እሺ ኑና face to face። አሁን ዲሲፕሊን ያለው ቤት ነው። በስነ ስርዓት ነው የምናወራው። በዛ ልክ ነው የምናወራው። የፈለጋችሁትን ጥያቄ ነፃ ሆናችሁ ትጠይቃላችሁ፣ ነፃ ሆና ትመልስላችኋለች። ስለዚህ በዛ መልኩ መጠየቅ እንችላለን። Guest ላይ moderator ኦች አስገቡልኝ፣ ያሉትን ሰዎች እያያችሁ አስገቡልኝ። መጠየቅ የሚፈልጉ ሰዎች ካሉ አስገቡልኝ። እሺ ወደ መጀመሪያዋ ሄለን፣ ሰላም እህታችን እንዴት ነሽ?
Hi፣ እንዴት ዋላችሁ? እንዴት አረፈዳችሁ? ሁላችሁ ቲጂዬንም ሁላችሁንም። ቲጂዬ እንዴት ነሽ? እኔ ቆንጆ። እኔ መጠየቅ የምፈልገው ነገር እንደ ሰው ያው ማለት የመጀመሪያ ነገሮቹን ሳይ በጣም ስሜቱ እንደተጎዳ ሰው እንደዛ ስትሆን በጣም ተረብሼ ነበረ። እኔም ያው አሁን እኔ እሷን ልጠይቃት ሳይሆን አንተም በደንብ እንድታይ የምፈልገው ነገር ሰራተኞቹ አብሯት ጸሐፊዋና ይሄ እንትን ነው የተባለው፣ አማካሪ ነው የተባለው በደንብ እንዲጠየቁ ፈልጋለሁ። Because እቺ ሴት ገንዘብ እንዴት እንደሚወጣ እንዴት እንደሚገባ አታውቅም። ለምሳሌ order ትቀበላለች። ከታች ያላችሁ አድርጉ ባካችሁ፣ ያስተጋባል።
Mute አድርጉ፣ ሜርሲ mute አድርጉ። ስትገቡ mute አድርጉ። እሺ፣ ቀጥይ።
Order ተደርጎ ለምሳሌው ቀብድ ነው የሚሰጣት። እቺ ሴት ከመጀመሪያ ራሱ ሲመጣ ራሷን እዚህ ጋር አምጥታ የገነባችበት የራሷ አመለካከት አሰራር አለው። እኛ ጋር ከመምጣቷን በፊት ማለት social media ላይም ከመውጣቷ በፊት ሰርታ አደረች፣ ሰርታ የምታውቅ ህይወቷና ህይወቷ ስራ ላይ ያለች ሴት ናች እንጂ ገንዘብ እንዴት make እንደሚደረግ ወጪዋን ገቢዋን calculate አድርጋ አታውቅም። ቲጂ like አሁን እኔ ብዙ የተረዳሁት ከሷ ማለት ነው፣ በማየት የተረዳሁት ገቢ የዚህን ያህል ነው፣ ይሄን ገቢ ካወጣው በኋላ ይሄን ያህል ነው ወጪ ብላ ያንን ቁጭ ብላ ሂሳብ ሰርታ አይደለም የምትሰራው። በቃ የምትሰራው እሷ እንደ ባህላዊ ይሄ ድሮ እንደ እናቶቻችን ነው የምትሰራው። ካያችሁም ብዙ ጊዜ social media ላይም ከመጣች በኋላ ምግብ order ስታደርግ እሷ ያዘዘችው ለ30 ሰው ነው። እኔ ግን የሰራውላት ለ40 ሰው የሚሆን። ይሄ ከማንነታችን የሚመነጭ ነገር ነው፣ ከክፋት አይደለም። ያን ደግሞ ቢዝነስ ሰው ስትሆን፣ አትራፊ ሰው ስትሆን፣ እንደ አትራፊ ገንዘብ ስትሰራ አታውቅም። ገባ? አትራፊዎች አሁን በቃ የታዘዙትን እኔም catering አዝዤ አውቃለሁ። ለልጄ ድግስ፣ ለሰርግ፣ ለብዙ ፕሮግራሞቼ catering አዝዤ ካልኩት ሰው አንድ አንድ እንደው ለትራፊ እንኳን ጨምሮ አይሰጡንም።
እናውቃለን። እሷ ግን እንደዛ አይደለችም። ያንን ግን አጠገቧ ቁጭ ብሎ አሉ already የሚጠሩ ሰዎች አሉ። ጸሐፊ ነው። ጸሐፊዋ ምንድነው ስራ? ይሄንን እኮ manage ማድረግ ነው። Manage የሚያደርጋ ሰውዬው ምንድነው ስራው? ይሄንን manage ማድረግ ነው። ስለዚህ አጠገቧ ያሉት ይኸውልህ፣ በተለይ በተለይ ሆቴሉን ከከፈተች ጊዜ ጀምሮ አጠገቧ ያሉ ሰዎች ሁሉ ተጠያቂ ናቸው። ገንዘብ የነሱ እነሱ የእሷ ገንዘብ እነሱ የኛ ገንዘብ አለባት ይላሉ እንጂ ልትጠፋ ይሄ ሁሉ ዕዳ ላይ እንድትገባ ያደረጉት ዋናዎቹ እነሱ ናቸው። ከ waiter ጀምሮ ለምሳሌው ሆቴሉ ሲከፈት የቻለው ሰው ሄዶ ተዝናንቷል። Okay፣ የቻለው ተዝናንቶ ከበላው በላይ ገቢ ከፍሏል። የዛኔስ ገንዘቡ የገባው ገንዘብ የት ላይ ነው የደረሰው? ማን ነው የተቆጣጠረው? ማን ነው ያንን ገቢና ወጪውን ሂሳብ የሰራው? ይሄ ራሱ መጠየቅ አለበት። እቃ ተከራይቶ ነው የመጣች፣ ገዝታ ነው ያንን ሁሉ ወጪ አለባት እች ልጅ። የዛን ቀን እንኳን 90 ሰው መጥቷል ተብሏል። 90 ሰው እኮ ተጠቅሞ ነው የወጣው። እንትና እንኳን በአቅሟ 25,000 ብር ከፍዬ ነው የበላሁት ብላለች። So ያ ገቢና ወጪ የት ነው የሄደው? ይሄ ሁሉ መጠየቅ አለበት። አጠገቧ ያሉ ሰዎች ከቤት ሰራተኛዋ፣ ከህፃናቶቹን፣ ከሞግዚቷ ውጪ ሁሉም ሰው መጠየቅ አለባቸው። ሁሉም ሰው ልጅቷ የዚህ ዕዳ ውስጥ ለመግባት ተጠያቂዎች ናቸው። አጠገቧ ነበሩ waiter ኦች፣ ማናጀሮች፣ ሼፎች። እኔም ምግብ ቤት ኖሮኝ አውቃለሁ እንዴት ቢዝነስ እንደሚሰራ። አንድ ላይ የሚሰራ ነገር ነው እንጂ ለብቻ አይደለም። እንጀራ እንኳን ተቆጥሮ ነው። ገቢው ስንት ነው? ወጪው ስንት ነው? እንጀራ ስንት ነው የመጣው? ስንት ነው የገባው? አንተ ለሰከንድ ዞር ካልክ ወጥ ቤቱ ራሱ ሰርቆክ ይሸጣል። አውጥቶ አስቤዛ አውጥቶ ሽጦ ይጠቀማል። ሆቴል ላይ ያላችሁ ሰዎች፣ experience ያላችሁ ሰዎች በደንብ ይሄን ነገር ገብታችሁ አስረዷት። እች ልጅ ብቻዋን ልትጠየቅ አይገባም። ሁሉም እንደገና ደግሞ ቼኩ ላይ ለተባለው ቼኩን እውቀት እንደሌላ ስለሚያውቁ እንደዚህ አይነት system ጭንቅላቷ ላይ ከቶ ቼኩ ከወጣ በኋላ አስፈርሟት አስፈርሟት ይሄ ሁሉ ዕዳ የተኛውም እኮ እውቀት ያለው ሰው 12 ቼክ ደረቅ ቼክ አይጽፍም። አንድ እንደሚያስጠይቀው ያውቃል። ይሄ እንደ ቀልድ የምናወራው ዝም ብለን አሹፈን ምናምን የምናልፈው ነገር አለ። ለእያንዳንዱ ሰው እያንዳንዱ አጠገቧ ያሉ ሰዎች ከሞግዚቷ ውጪ አብሯ ስራ የሚሰሩ ሰዎች የሚያስወጡ የሚያስገቡ፣ even ሹፌሮቹ ራሱ ይጠየቃሉ፣ መጠየቅ አለባቸው። ብቻዋ ዕዳ የለባትም። ይሄን ሁሉ ጭራሽ ደግሞ መልሶ ደሞዝ አልተከፈለም እንዲህ ይላሉ። አግኝቷሉ፣ ተጠቅሟሉ ከዚች ልጅ ብቻዋን ይሄን ሁሉ ዕዳ የምትሸከምበት reason። እኔ ቅድም አንተ ስትናገር እግዚአብሔር ምስክር ተኝቼ እያለቀስኩ ነበር። እኔ ልጄ ትሙት እንዴ ሰው ቆማ መሄዷ እንደው አደነቅኳት። ድንግል ማርያምን ቆማ መሄዷ።
እሺ ሄለን እናመሰግናለን። ያነሳሽውን ጥያቄ እኛም ችላ አላልነው፣ ትክክለኛ ነገር ነው ያነሳሽው። በነገራችን ላይ ቲጂ ለዚህ ውድቀቷ ከዳረጓት አንዱ ምክንያቶችም አጠገቧ ሰው አለመኖር ነው። ያለውን ነገር manage የሚያደርጉላት፣ ያለ አግባብ የምትከፍላቸው ነገሮች፣ ወጪ ገቢውን የምትቆጣጠርበት system፣ እያንዳንዱን clean የሆነ አሰራር ቦታው ላይ ሰው ስለሌለ ነው። ብዙ ነገሮችን እንትን ብለናል። አጠገቧ ያሉ ሰዎች ብዙ ችግሮች ሲከቷት ያየናቸው ሰዎች አሉ። በምርቃቱ ቀን ምን ያህል ሰው መጣ? ምንድን ነው ገቢው? እንዴት ነው ወጪው? የ receipt አጠቃቀምሽ፣ ያለው ገቢዎችሽ፣ catering ስትሰሪም እንዴት ነው የሚቀበልሽ? ማን ጋር ነው የሚገባው? ባንክ እንዴት ነው የምታወጪው? የሚባለውን ነገር ከራሷ አፍ እንደሰማችው ብዙ ነገሩን እዛ ላይ አይደለም focus የምታደርገው፣ ዘርግፋ መስጠት እንጂ መሰብሰብ ያ ነገር ነው ዋጋ ያስከፈላት። አሁንም 21 ቼክ በአንድ ወር እንትን ያለችው እና እሱን እንሄድበታለን። ለሼፍ 35 ሺህ ብር ከፍላ ነው እንትን ያለችው። ዩቲዩብዋን manage የሚያደርግላት ሰው 50 ሺህ ብር፣ ማኔጀር የሚከፈለው 40 ሺህ ብር። በቃ ማለት ሰራተኞቹ ምናምን ምናምን 271 ሺህ ብር የሰራተኛ ደሞዝ ነው። ወደ 40 ሰው መቀጠር የለበትም። እንደዚህ አይነት የተጋነነ ዝግጅት መዘጋጀት የለበትም። Catering ሲያዘጋጁ ሙሉ ብር ነው የሚከፍሉት። በነገራችን ላይ አዘጋጆቹ ሙሉ ብር ይሰጧታል። ያ ብሩን የምታደርገው ምንድን ነው? ያለባትን ከፋፍላ ለነገው እንትኗ order አድርጋ እያገላበጠች ያው የንግድ ስራ በማገ ብዙ ዓመት አብረዋት የቆዩት ሰዎች ናቸው። አሁንም በመጨረሻ ሰዓት ብዙ ስትሰጣቸው ስትመልስላቸው የነበሩ በመጨረሻ
በዚህ አጋጣሚ እኔ እቃ የሰጧትን ሰዎች ሳላመሰግን ማለፍ አልፈልግም። ይሄ ኢትዮጵያዊነት ማንነታችን ነው፣ ታማኝነታችን ነው የሚያሳየው። ቢዝነስ እንደዛ ነው የሚሰራው። Of course ሁሉም ሰው ነጋዴውም፣ መርካቶን ብትገቡ የትኛውም ቢዝነስ የሚሰራ ሰው እቃ ይወስዳል፣ ሰርቶ አገላብጦ ይከፍላል።
ይሄንን ራሱ አምኖ ይሄን ሁሉ ጊዜ የታገሷት ሰዎች በጣም አመሰግናቸዋለሁ። ግን አሁንም መናገር የምፈልገው ቤቱን ያከራየሽ ሴትዮ ይሄን ሁሉ አመት ስትሰራ ነበር አንቺ ጋር፣ ይሄን ሁሉ አመት አላጎደለችብሽም። ታገሻት። At least እስክትረዳ ታገሷት፣ አጠገቧ ላይ ሁኑ። አረ በእግዚአብሔር አንዴ የሆነ የሚባል አባባል አለ፣ የወደቀ እንጨት ላይ መጥረቢያ ይበዛል እንደሚባል የሆነ ነገር ሲፈጠር ሁላችንም እጃችን አንሰንዝር። በመድኃኔዓለም ግድ የላችሁም። እቺ ልጅ አውቃ ክፋት ኖሯት አይደለም። መቼም መድኃኔዓለም ደጅ ላይ ቆማ ያበላችሁ መድኃኔዓለም ነፃ ያወጣታል። ነዳያን ያጎረሰችው እጇ ነፃ ያወጣታል። ግን ትዝብት ነው ትርፉ። እባካችሁ ታገሱ። በተለይ ቤት ያከራያችሁ ሰዎች ህይወቷን አታመሰቃቅሉ እባካችሁ። ይሄን ሁሉ አመት መቼም አብራችሁ ኖራለች። ክፉም ብትሆን ደግም ብትሆን መቼም ጥሩ ሰው ባትሆን ይሄን ሁሉ አመት አትችሏት። So እባካችሁ ታገሱና የምናደርገው ነገር እስክናደርግ ድረስ እረፍት ስጧት። በቃ ቢያንስ አሁን ኢትዮጵያ ሕዝብ ጋር ደርሷል። እግዚአብሔር ለአንተም እድሜና ጤና ይስጥ፣ አያጉልብህ። እግዚአብሔር በጣም አመሰግናለሁ። ሄደ እንደ ራስ ማታ ቁጭ ብዬ እያየሁ ነበረ ተከታትለ። ቀላል ነገር አይደለም፣ ቀላል ነገር አይደለም። ሰው አሁን ሰዓትና ደቂቃው ገንዘብ ነው። አመሰግናለሁ። ለማንኛውም መልካም ቀን። ከታች ሆኜ አዳምጣቸዋለሁ። እና ቲጂ አታልቅሽ እሺ የኔ ቆንጆ አለንልሽ። መድኃኒዓለም ከዛ ባለፈ ከሰው ባለፈ ደግሞ አማኑኤል አለ፣ የኢትዮጵያ ሕዝብ አለ፣ የገባ እውነቱን የተረዳ ሕዝብ አለሽ። እሺ የኔ ውድ አታልቅሽ። የነዛ ዱዳዎች አምላክ ይፈታሻል። Don't worry።
ሊያ ውጪና መልሰሽ ግቢ። ከዚህ page ውጪና መልሰሽ ግቢና request ላክልኝ። እሺ ቲጂ ኒውስ ሰላም ነው እህታችን?
ሰላም እንደምን አለ?
አለን እግዚአብሔር ይመስገን። እሺ ሀሳብሽን መቀጠል ትችላለሽ።
አይሰማም?
ይሰማል። ሀሳብሽን መቀጠል ትችላለሽ።
እሺ አመሰግናለሁ። እሺ ቲጂ እንደምን አለሽ? በመጀመሪያ አንተን ለማመስገን እፈልጋለሁ በዚህ ደረጃ አጣርተህ ነገሩን ለህዝብ ይፋ በማድረግ ማለት ነው። እንግዲህ በዚህ ደረጃ ተጣርቷል። ያለውንም ብር እንግዲህ ይፋ አድርገሃል። ስለዚህ ቀጣይ እንቅስቃሴዎች ማለት መታገዝ ባለባት መልኩ መታገዝ አለባት። ነገም ደግሞ መታገዙ ደግሞ ይሄን ብር ብቻ መክፈል ሳይሆን ነገ የምትነሳበትን ጨምረን ማለት ነው። ምክንያቱም ከዜሮ ነው፣ እዳ ነው አሁን ይሄ already ዜሮ ነው የምትገባው። ስለዚህ ከዚህ በኋላም ደግሞ ከዜሮ መነሳት የምትችል ልጅ ናት። የተነሳችም ከዜሮ ነው። ስለዚህ ያንንም ተጨምሮ እዛ ጋ ከብድሩም በተጨማሪ እሷ የምትነሳበት ነገር ታሳቢ መደረግ አለበት። ምክንያቱም ከባድ ነው። አሁን ያለችው እዳ ላይ ነው። ከዜሮ ተነስታ ነው እዚህ የደረሰችው። ስለዚህ ያንንም ታሳቢ ቢደረግ ባይ ነኝ። ቲጂ ጠንካራ ነሽ በጣም፣ እግዚአብሔር ከአንቺ ጋር ይሁን። ነገ መነሳት ትችያለሽ። ስለዚህ ይሄ ያጋጠምሽ ነገር የኢትዮጵያ ይፋ ስላልተደረገ ነው ማለት ስታወሪም አንቺም ግልጽ ስላልነበረ ምናምን ሰው በተለያየ መንገድ ስለተረዳው ነው። አሁን ግን እግዚአብሔር ስጠው ተስፍሽ ይህንን በማጣራቱ ከዚህ በኋላ የተረዳው ህዝብ ድጋፍ ያደርጋል ብዬ አስባለሁ። ግን ድጋፍ ስታደርጉ ድጋፉም ደግሞ የምትነሳበትንም ጨምረን ድጋፍ ብናደርግላት ብዬ ነው የማስበው። ምክንያቱም ማንም የማያደርገውን እነዚህ ሁለት ህፃናት ማሳደጓ ትልቅ ነገር ነው። እነዚህ የሁለት ህፃናት ኃላፊነት ሁላ አለ። ስለዚህ ያንንም ተጨማሪ ድጋፍ ቢደረግ ይህንንም ታሳቢ ብታደርጉት ለማለት ያክል ነው። አመሰግናለሁ። በጣም
Accept አድርገሽ ግቢ።
አለው አይዋሸኝም ብዬ ተናገር ብዬ ቃል አሰጠሁት። ከዛም ፖሊሱ አምነሽበታል ይሄን ሁሉ ዕቃ ወስደሻል ሲለኝ አዎ አልኩት። ሰውየውም ለእኔ ያለው አመለካከት በኃይለኛው ጨመረና ሀቀኛ ነሽ አመሰግናለሁ አለኝ። እንዲሁም ደግሞ አንደኛው ቦታ ንፋስ ስልክ ላፍቶ የሚባለው ቦታም ጋር እንደዚሁ አርፍጄባት የዛኑ ቀን የሐምሌ 6 እቃውን ይዛብኝ ነበረ። ቲጂ እኔ ብር ልክፈል ራሱ እየነዳ ሄደን አጣናት። በድጋሚ ቀን ሄደው አግኝተዋት እቃው ተመልሶለታል። አሁን ደግሞ ነገ ይመጣል። አሳዘኝም ሰውዬ ምን
እሺ ጥሩ። ስለዚህ አሁን የተፈጠረው ነገር ያ ባለዕቃው ሰውዬ እስር ቤት አሳስረሽ ከዛን ለመውጣት 30,000 ብር ያስፈልግሽ ነበር በዋስ።
አይ አይደለም፣ 10,000 የመጀመሪያው ዋስ
ከፈልልሽ ያንን
10,000። ሌላ ሁለተኛ እስር ቤት ገብቻለሁ ደግሞ። ከዛን የእቃውን በዋስ አስፈቱኝ። በቃ የታሰርኩበት እስር ቤት ለሚኩራ የታሰርኩበት እስር ቤት በ10,000 ብር ዋስ ወጣሁ። ከዛ በኋላ አቤት።
ማን የከፈለልሽ ያንን የዋሱን ብር?
እኔ ዕዳ ያለብኝ ሰዎች።
እሺ።
ባለዕዳዎቹ የምትጠይቁኝ ባለዕዳዎቹ ትፈታና ሰርታ እንድትሆን ብለው።
አንቺ እዚህ ሆኜ አልከፍላችሁም ወጥቼ ልክፈላችሁ ስትያቸው ነው እንደዛ ያደረጉልሽ?
አይደለም፣ አይደለም። ከእስር ቤት እናስወጣትና እየሰራች ዕዳችንን ትክፈለን ብለው ሁሉም ብር ያለ
ከዛ እንደወጣሽ ድጋሚ ሌላ ሰው አስያዝሽ።
አዎ፣ ልብሴን አዘጋጅቼ ቁጭ ብዬ ጨርሰናል ልናስፈታሽ ነው ብር እየከፈልን ነው ብለው ሲሉኝ እሺ ብዬ ተዘጋጅቼ እያለ ልብሴን ጠቅልዬ ነይ ውጪ ተባልኩ ስባል እሺ ብዬ ስወጣ ምንድን ነው ስል ፖሊስና ሪያድ ራሱ ባለ ፍሪጅ የወሰደብኝ ሰውዬ መኪና ውስጥ አየሁት። እንዲህ መልኩን አየት ሳደርገው የልጄ ደንበኛ ባለ ሱቅ ነው። ፊቱን ሳየው አንተ የጸሐፊ ደንበኛ አይደለ እንዲህ ስለው አዎ አልኩ። ቼኩን አስመታው ስለው አዎ አስመታውት አለኝ። ከዛ መጣኝና ከለሚ ኩራ እስር ቤት አመጣኝና ወደ መገናኛ እስር ቤት ገባሁ። መገናኛ እስር ቤት ገባሁ።
ከአንደኛው እስር ቤት ስትወጪ ይሄኛው ደግሞ 38 ሺህ ብር ቼክ ያሰጣሽው ሰውዬ ድጋሚ ክስ መስርቶ ፖሊስ ይዞ መጥቶ በመኪና ሌላ እስር ቤት
ወደ ቤት ባለው ብዬ ስል ወደ እስር ቤት ገባሁ። እኔ ወደ ቤቴ እንደሚሄድ ነው የማውቀው፣ ግን ወደ እስር ቤት ነው የጠበቀኝ። ከዛን እስር ቤት ገባሁ፣ አለቀስኩ።
ደግሞ መውጣት ስለምትፈልጊ የዕቃሽን ፍሪጁ ምናምን ብቻ ተሸጣጦ ወጣሽ። ከዛ በዋስ ማለት ነው።
ከዛን ደግሞ ከመገናኛ እስር ቤት ደግሞ በእጄ ስር ያሉትን ሰዎች እዚህ ጋር ወርቅ አለኝ ፍሪጁን አውጡና ሽጡና ከእስር ቤት አስወጡኝ፣ ካለዛ እዛው እስር ቤት ራሴን አጥፋለሁ ስላቸው አሁንም መልሰው ደነገጡ። ከዛ በኋላ ተሯሩጠው ደግሞ ከዛኛው እስር ቤት ደግሞ ለ38,000 ብር ቼክ፣ 38,000 ብር ቼክ፣ 30,000 ብር ዋስ ተጠርቶ ከዛም ከዚህም ብለው እኔን ከእስር ቤት ደግሞ አስፈቱኝ። ከእስር ቤት ተፈትቼ ደግሞ ከወጣሁ በኋላ አሁንም የእነሱን ዕዳ መክፈል ስላለብኝ መሯሯጥ ጀመርኩ። ከዛን አንደኛው ባለበሬው አሳስርሻለሁ ብሎ በቃ ቤቴ መግቢያ የለኝም፣ መውጫ የለኝም። እንዲሁም ደግሞ ከአቅሜ በላይ ሲሆን ወሰን አካባቢ መኪና ውስጥ አደርኩ።
አሁን እነዚህን ነገሮች ነግሬያችኋለሁ። ያለብሽን ዕዳ ለሁሉም መጀመሪያ አብራርቼላችኋለሁ። ስራዎችን ብድሮችን ትበደሪያለሽ። ስራ ለመስራት እንግዲህ ነው የሚከፍሉሽን ብር ባንክሽ ላይ እንዴት ነው የምትጠቀሚው? ወጪና ገቢሽን እንዴት ነው manage የምታደርጊው?
ብር ይገባልና ወደዛው ለምንፈልገው ነገር እናጠፋለን።
ብሩ ሲገባልሽ ለአንዱ ለአንዱ እየከፈልሽ
ብቻ ነው ባንኬ ላይ ያለው። እሱ check መደረግ ይቻላል። መዋጣት ከተጀመረ ጀምሮ ያለው 71,000 ብር እንትኔ ላይ አለ፣ አካውንቴ ላይ የኢትዮጵያ ሕዝብ የረዳኝ 71,000 ብር አለ። 80,000 ብር ገብቶ ነበረ። 89,000 ብር ገብቶ ነበረ። ለልጆቹ የሚገዛዛና ስራ ቦታ ላይ ያቸው ልጆች የሚበላ እየገዛዛንላቸው አሁን ላይ 71,000 ብር ላይ አካውንቴ number ላይ አለ። አቢሲኒያ ላይ 17,000 ብር አለኝ።
ሌላው ጥያቄ ምንድን ነው? እነዚህን ዕዳዎች እያለብሽ ከተለያዩ ሱቆች ትወስጃለሽ እና ትንንሽ ነገሮችም ተደማምረው ነው እዚህ የደረሱት። በዚህ 8 ወር ውስጥ የተለያየ ብድሮች ትወስጃለሽ።